ጠቃሚ ምክሮች። ኮቪድ-19 ኮሮና ቫይረስን በተመለከተ ለሚዘግቡ ጋዜጠኞች የጋዜጠኞች ምክር። ዓለም አቀፉ የምርመራ ጋዜጠኝነት ትስስር ከቀደምት የጤና ጋዜጠኛ፣ የተላላፊ በሽታዎች ባለሙያና የዓለም አቀፍ የጤና ደህንነት ባለሙያው ቶማስ አብርሃም ጋር ካደረገው ቃለ ምልልስ ላይ የተወሰደውን ይህንን ምክር ይመልከቱ። ቶማስ የ 21st Century Plague: The Story of SARS የተሰኘውን በሳርስ ላይ የተዘጋጀውና Polio: The Odyssey of Eradication የተሰኘውን በፖሊዮ ላይ የተዘጋጁት መጽሐፍት ደራሲ ናቸው። በ13 ዓመቷ በሆንግ ኮንግ በሳርስ በሽታ ተይዛ የነበረችውና ከበሽታው ከተረፈች በኋላም ሳርስ እና ኢቦላ ላይ ቀዳሚ ዘጋቢ ሆና ስታገለግል የነበረችው ካሮላይን ቼን በፕሮፐብሊካ ላይ የጤና ነክ ጉዳዮች ጸሐፊ ነች። በኮቪድ-19 ላይ ባዘጋጀችው በዚህ ጽሑፏ ላይም ኮቪድ-19 በምንዘግብበት ወቅት ልንጠይቃቸው የሚገቡ ጥያቄዎች ምንድን ናቸው የሚለውን ታስረዳለች። ዘገባዎቻችን በግምት፣ በትንበያዎችና በጣም በሚቀያየር መረጃ ላይ ቢመሰረቱም እንዴት ትክክለኛ ሆነው መቀጠል ይችላሉ የሚለውንና ከምንም በላይ ግን እንዴት ራሳችን ጠብቀን መዘገብ እንችላለን የሚለውንም ታስረዳለች። በጤና ጉዳይ ላይ ከ20 ዓመታት በላይ ልምድ ያካበተው ጆን ቦብ ደግሞ swine flu ን በመዘገብ ወቅት ከግምት ውስጥ ልንከታቸው የሚገቡ 11 ምክሮች ሲል አስነብቧል። ይህ ጽሑፉ ያካተታቸው ምክሮች ለኮቪድ-19ም ጠቃሚ ሊሆኑ ይችላሉ። ምክሮችም መሰረታዊ የሆኑ መረጃዎችን ይዞ መነሳት፣ በሽታውን በካርታ አስደግፎ ማዘጋጀትና መረዳት፣ ነገሮችን በአጭርና በቀላሉ ማስቀመጥ፣ ቅድመ መከላከል ላይ ማተኮርና የምንጠቀማቸው ቃላት ላይ በትኩረትና በጥንቃቄ መስራት የሚሉ ናቸው። ዓለም አቀፉ የጋዜጠኞች ትስስር አይጄኔት ያዘጋጀው ኮቪድ-19ን በምንዘግብበት ወቅት መተግበር ያለባቸው ጠቃሚ ምክሮች እንዲህ በአጭሩ ቀርበዋል። አንደኛ፣ አካባቢንና በመሬት ላይ ያለውን ሁኔታ በጥሞና በማስተዋል ከዘገባችን ጋር አጣጥሞ መተርጎም። ሁለት፣ ሁኔታውን በመዘገብ እንጂ ትንተና በመስጠት ላይ አለማተኮር። ሶስት፣ ለምንሰጣቸው ርዕሶች ትኩረት መስጠት። አራት፣ ሁሉም ቁጥሮች ትክክለኛ ያለመሆናቸውን ማስተዋል። አምስት፣ ዘረኛ የሆኑ የዘገባ ርዕሶችን መቀነስ። ስድስት፣ በተቻለ መጠን የተለያዩና ብዙ ሰዎችን ለማነጋገር መሞከር። ሰባት፣ ባለሙያዎችን ቃለመጠየቅ የማድረጊያ ዘዴዎችን በደንብ ማጤን። ስምንት፣ በጣም አስደማሚ አይደሉም በሚል አንዳንድ ዜናዎች ላይ አለመዘናጋት። ዘጠኝ፣ ለዘገባዎች ገደብ ማስቀመጥ። አንዳንዴ አርታዮችን አይሆንም ማለት ይልመዱ። 10፣ ሁኔታዎች በሚረጋጉበት ወቅትም ዘገባዎችን መስራቶን ይቀጥሉ፣ አያቋርጡ። የዓለም አቀፉ የምርመራ ጋዜጠኞች ትስስር የባንግላዴሽ አርታይ የሆኑት ሚራጅ አህመድ ቾውዱሪ ያዘጋጁትን ጽሑፍ የትስስሩ የአፍሪካ ክንፍ በአማርኛ ካዘጋጀው የተወሰደ ነው።